ሰላም ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? አላችሁ ወይ? እኔ ጋር ሁሉ ሰላም። እንዴት ናችሁ? ዛሬ እንግዲህ በማርክና በሄሉ ጉዳይ መጥቻለሁ ማለት ነው። እኔ በሰው ነገር እንኳን መፈትፈት አልወድም፣ ግን በጣም ያሳዝነኝ ነገር ማለት ነው እና እውነት ፍቅርን እንጀምራለን እንጂ መጨረስ አንችልም ማለት ነው። ይህ ነገር ግን እውነት ዘመድ ናቸው ወይ የሚለው ብዙዎች መነጋገሪያ የተደረገበት ነገር ሆኗል ማለት ነው። እንዲሁም ደግሞ ዲኤንኤ ሊመረመሩ ነው ተመረመሩ የሚባልም አለ ማለት ነው። ውጤት ወጣ፣ ብዙ አይነት ነገሮች እየተባሉ ነው ማለት ነው። ይሄ ነገር ምን አክል እውነት ነው? ምን አክል ውሸት ነው? ለምን እኛ ግን እውነትና ውሸቱን ሳናይ ሁላችንም በዘፈቀደ እንደፈለገን ለምን እናወራለን ማለት ነው። እውነቱ እነሱ ዝምድና የላቸውም። ምንድን ነው እውነቱ? አንድ prank የማርክ እናትና ማርክ ሰርተው ነበረ ለሄሉ ማለት ነው። ምንድን ነው አንቺን ካገኘ ጀምሮ ልጄ ምን እንዳስነካሸው አላቅም፣ ቤትም አይመጣም፣ እኔ ጋርም እንትን አይልም፣ ጸባዩ ሁሉ ነገርም ተቀይሯል። አንቺን አንቺን ብቻ ነው እንጂ እናትነቱን ረስቷል። አሁን የምፈልገው መለያየት አለባችሁና ተለያዩ የሚል prank ሰርተዋሉ ማለት ነው። አይታችሁት ሊሆን ይችላል ድንገት ማለት ነው። ያን prank እናትየው እና ማርክ ናቸው የሰሩ። ሄሉ አለቀሰች፣ እውነት ነው ብላ በጣም ኃይለኛ ነበር የተሰራው ይሄ ማለት ነው። ከዛን በኋላ ላይ ደግሞ ይቅርታ ጠየኳት። እኔ እኮ ምንም አላቅም ይቅርታ እኔ በይ ስላለኝ ነው ልጁ ምናምን ብለው አሏትና በቃ በዛው ይሄ prank ኡ ነው ድራማው አበቃ ማለት ነው። ይሄንን ይዘው ከዛ ተለያየን ብለው መጡ ማለት ነው። በዚህ የተነሳ የማርክ እናት አለያየችን በሚል ማለት ነው። ብዙዎች እየሰሩ የማርክ እናት ናቸው እንዲለያዩ ያደረገች የሚባልም እየተሰራ ነው ማለት ነው። ሁለተኛ የሄሉ እናትና የማርክ አባት ፍቅረኛሞች ናቸው ነበሩ የሚባልም አለ። ሁለተኛ ደግሞ የማርክ እናትና የሄሉ የማርክ አባትና የሄሉ እናት እነሱ ሁለቱ ዝምድና አላቸው የሚባልም አለ። ዘመዳሞች ናቸውም ይባላል። በቃ ሰው እንደፈለገ ነው የሚያወራ። ለምን ግን ቀስ ብለን እስኪ ተረጋግተን ምናምን እውነትና ውሸቱን ለምን አናረጋግጥም? የምር ዘመዳሞች ቢሆኑ በጣም የሚያሳዝን በጣም ልብ ሰባሪ ነው። በፍቅር ተገናኝተው ዘመድ ሆኖ ቢገናኙ በጣም ያማል፣ በጣም ከባድ ነው። ግን እውነቱ ይሄ አይደለም። ለምን እንዋሻለን? ለምን ይዋሻል? እውነት እውነቱን ለምን አናወራም? ይሄ ድራማ እየተሰራ ነው ያለው። ምንድን ነው ድራማው? በአሁኑ ሰዓት እይታ ያለው አብርሽና ሩታ ናቸው። የአብርሽና የሩታን ለመቀነስ ተለያየን በሚል ደግሞ እነዚህ አዲስ ድራማ ይዘው መጡ ማለት ነው። ገባችሁ? የነዛን እይታ ሰዎች ወደዛ ነበር ያተኮሩት። አሁን ደግሞ ወደ እነዚህ ትኩረት እንዲሰጡ የህዝቡን አይምሮ ለመሳብ የሚሰራ ድራማ ነው ይሄ ድራማ ማለት ነው። እናትየውም የሰሩት ድራማ ነው ማለት እናትየውም ተለያዩ የሚል ድራማ ይሄንን ስራ ተባብለው ማርክና እናትየው ሄሉን እንደዚህ ሰርተዋታል። በዚህ አያይዘው ነው እንግዲህ ተለያየን፣ አንዴ ዘመዳሞች ናቸው፣ አንዴ እንደዚህ ናቸው። ህዝቡን በጭንቀት ህዝቡን ያልሆነ ስሜት ውስጥ እየከተቱት ያሉት የውሸት ድራማ ነው ማለት ነው። እውነቱን እንድታቆም ነግራችሁ እነሱ አንደኛ ዘመዳሞች አይደሉም ሲጀመር፣ ሁለተኛ ዘመዳሞች እንኳን ቢሆኑ በእህትና በወንድምነት መቀጠል ይቻላል። አንሶላ እስካልተጋፈፉ ድረስ ምንም አይነት ችግር የለውም፣ እንደኔ ማለት ነው። በቃ ምንም አይነት ችግር የለውም። እንደውም ስጋ ዘመድ ሆኖ ቢገኙ አሪፍ ነው፣ እህታማቾችም ናቸው ይባላል። ዲኤን ደግሞ እዩሃ ሚዲያ ላይ በነፃ ተፈቀደላቸው፣ ምርመራ ሊያደርጉ ነው። እዛም ቀርበዋሉ፣ ህዝብ ታሪካቸውን እንዲሰማ ተብሎም ይወራል። ኧረ እባካችሁ ተው፣ ነገ እናፍርበታለን። የማይሆን ነገር አንስራ ማለት ነው። የዲኤን ውጤት ወጣ ይባላል። ብዙ አይነት ነገሮች እንሰራለን ዩቱበሮች ማለት ነው። ግን ህዝቡ ቢያወራም ምንም ችግር የለውም በመሰለኝና በደሳለኝ። ይሄ ሁሉ ችግሩ ማን ጋ እንደሆነ ታውቃላችሁ? ማርክ ጋና ሄሉ ጋ ነው። ቤተሰብንም ይሳደባል። የሄሉ አባት ጥፋተኛ ናቸው። ምክንያቱም እናታቸውን የልጆቹን እናት ማን እንደሆነች ማሳወቅ ነበረባቸው። ስለ እናታቸው የሚያውቁት ታሪክ የለም።
እና እናታቸው ደግሞ የማርክን አባት አግብታ ነበረ፣ አፍቅራም ነበረ። በቃ ብዙ ነገር ሰው እንደፈቀደ እያወራ ነው ማለት ነው። ይሄ ደግሞ ጥሩ አይደለም። እንደዚህ አይነት ነገሮች የነዛንም የትላልቆቹን ስልክ ትዳርም ያናጋል። እያሰብንበት ብናወራ ጥሩ ነው ላለሁ እና ልቡና ይስጠን። እኛ ለ view ብለን ያልሆነ ያልሆነውን ብንቀባጥር ጥሩ አይደለም። እና እህቶቼ እንደዚህ አይነት ነገር የምትሰሩ ልጆች ተጠንቀቁ። እውነት ከእውነት የራቀ ነገሮችን አትስሩ። ነገ እናፍርበታለን። ነገ ታማኝነታችን ይቀንሳል ማለት ነው። አሁን ወስዳችሁ ያስመረመራችሁ አትመስሉም። እህትና ወንድም ሆኖ ዲኤን ወጣ እንደዚህ ሆነ እያላችሁ ስትዘባርቁ ማለት ነው። እሺ ያጋባችሁ አትመስሉም። እህትና ወንድም ሆኖ ተገኙ ስትሉ ሰርጉ ላይ ነበራችሁ፣ ድራችሁ ነበረ። ተው እናስብ፣ ተው ስነስርዓት እንያዝ። የእነዚህ ልጆች ህይወት እውነት ዘመዳሞች ቢሆኑ ከልብ ልብ ይሰብራል። እውነት ነው። ግን እውነቱ ይሄ አይደለም። እውነቱ ድራማ ነው። እውነቱ ምንድን ነው? የአብርሽና የሩታን እይታ ለመቀነስ ወደ እነሱ view እንዲበዛላቸው የሚሰሩት ድራማ ነው። የዋህ አትሁኑ ማለት ነው። ይሄ ድራማ ነው እየተሰራ ያለው። ስለዚህ አሁን እይታውን ሰው ትኩረቱን ወዴት እንዲያደርግ ነው? ወደነ ማርክ ማለት ነው። በቃ ህዝቡ አሁን እዚህ ጋር ነው መነጋገሪያ እየሆነ ያለው። አሁን የነ ሩታ የነ አብርሽ ብረድ ብሏል እና እንደዚህ ነው በቃ 200,000 K እስኪገቡ ድረስ ድራማው ይቀጥላል ማለት ነው። እና የዋህ አትሁኑ ማለት ነው። እያሰባችሁበት አውሩ። እውነቱ እንግዲህ ስነግራችሁ ይህ ነው ማለት ነው። ምንም አይነት ዝምድና የላቸውም። ድራማው ተሰርቷል። ከድራማው ደግሞ ከእውነተኛ መረጃ ያገኘሁት ነው። በቪዲዮም አለ፣ ግን እኔ ቪዲዮን የራሴ ቪዲዮ ላይ የሰው ቪዲዮ ማስገባት ስለማልፈልግ ብቻ ነው። ማዘርየውና ማርክ የሰሩት ማለት ነው አለ። ይቅርታ እኔ እኮ ምንም አላቅም ልጄ በየተባልኩትን ነው ያልኩት ብለው እሳቸውም ይቅርታ ጠይቀዋሉ። እውነቱን ተናግረዋል። እና ስለዚህ እያሰብንበት ዝም ብለን በዘፈቀደ አንዋሽ፣ ዝም ብለን አናውራ። ሁላችንም እያየንና እያለምን ማለት እውነቱን እውነት ውሸቱን ውሸት እያልን ብንሄድ ይሻላል። እና ለ view ብለን የሆነን ያልሆነውን ነገር አንለቃቅም። እሺ ማለት እነሱ ለ view ነው በቃ ይሄን ምንድን ነው ይሄን ነገር ያመጡት እነሱ 200K እስኪገቡ ድረስ እንደዚህ አይነት ጨዋታ መጫወት አለባቸው። ዘመዶን አሁን ደግሞ ዲኤን ምርመራ እስኪወጣ ምን እስከሚል ምናምን እየተባለ እይታው ይቀጥላል ድራማው ማለት ነው። ስለዚህ አትሸወዱ። በጣም ደግሞ ያሰባችሁ የተጨነቃችሁ እህቶች አላችሁ ማለት ነው፣ ስለ እነሱ የእነሱ አድናቂዎች እና በዚህ አጋጣሚ እውነቱ ይህ ነው፣ ውሸት ነው፣ ዝምድናም የላቸውም። 200K ለመግባትና የነ አብርሽን እይታ ለመሳብ የሚደረግ ድራማ ነው። Okay ይግባችሁ፣ በደንብ ንቁ ማለት ነው። ውሸት ውሸት አትስሩ። ድራማው ይሄ ነው፣ ይቀጥላል ማለት ነው። የሚሰራበት ድራማ ጭራሽ ዝምድ አይደሉም። አውቀው የሚሰሩት ድራማ ነው። ሲጀመር እውነት እንኳን ዘመዳሞቹ ነው ቢገናኙ ራሱ ዝምድናቸው ይቀጥላል። ምን ችግር አለ? እህትና ወንድም እንደሆኑ ይቀጥላል። እንኳን አንሶላ አልተጋፈፉ። በቃ ቪዲዮ አብሮ ለመስራት የሚያስቆማቸው ነገር ምንም አይነት ነገር የለም። ከዚህ በኋላ ቪዲዮ ላይ ሁለታችንን አታገኙንም፣ እንደዚህ እንደዚህ ማርክ ጠፋ፣ እንደዚህ ሆነ፣ ይሄ ድራማ ነው። በእናታችሁ የህፃን ልጅ ጨዋታ ትጫወቱብን ማለት ነው። በቃ view ማግኘት ከፈለጋችሁ ሌላ ለየት ለየት ያለ አዳዲስ ነገሮች ብታመጡ፣ ህዝቡን በጭንቀት ባትገሉት። በተለይ የመዳም ቅመሞች ስራቸውን ይስሩ፣ ስለ እናንተ ያስቡ። የእናንተ አድናቂዎች የምር በጣም ነው ያሳዘኑኝ። የዋህ ናቸው እኮ ምስኪኖች፣ የምሬ ነው ምላችሁ። እና ስለዚህ እውነቱን ነገር ተናገሩ ለህዝቡ። በኋላ እናንተም ደግሞ እይታችሁ ሁሉ ነገራችሁ ይሄ ውሸት ድራማ የሚሰራ ነገር የማይሆን ነገር የምትሰሩ ልጆች በአሁኑ ሰዓት መንግስት በፖሊስ ቁጥጥር ስር እየተያዙ ናቸው። ስለዚህ እንደዚህ አይነት ድራማዎቹን ብታቆሙ ደስ ይለናል። ማለት ዋጋ ያስከፍላችኋል በአሁኑ ሰዓት ላይ የምሬ ነው ምላችሁ። እንዲህ አይነት ቆሻሻ ቆሻሻ ነገሮችን የምትሰሩ ዘመድ ሆን እንደዚህ ሆን ዲኤንኤ ልንመረመር ነው እንደዚህ ነው እየተባለ ያልሆነውን ነገር ሆነ እያላችሁ የምታወሩ በኋላ ብዙ ዋጋ ያስከፍላችኋል። መልካም ነገር ስሩ፣ እንከተላችሁ። እንደዚህ አይነት ነገር ይቅርባችሁ። ደግሞ ስለ እነሱ የምትጨነቁ የምታስቡ ልጆች ሀሳባችሁና ጭንቀታችሁን አቁሙ ማለት ነው። እነሱ ድራማ እየሰሩ ነው፣ እይታ ለመሳብ ነው። እህትና ወንድም አይደሉም። ከትክክለኛ ሰው ቡታጅራ ከሚኖር ሰው ነው መረጃውን የወሰድኩት። ሰፈርስ ምን እየተባለ ነው? እውነት ዘመድ ናቸው ወይ የቡታጅራ ልጆች ናቸው የነገሩኝ። ምንም አይነት ድራማ ነው እንጂ ምንም አይነት የለም፣ ምንም አይነት ግንኙነትም ዝምድናም የላቸውም ተብሏል ማለት ነው። እውነቱ ይህ ነው።
ሰምታችኋል። ሁላችሁም አዳምጡት እስከ መጨረሻው ይጠቅማችኋል። እና አትሸበሩ፣ አትረበሹ። በቃ view ለማግኘት ነው። Like view like አድርጓቸው፣ subscribe አድርጓቸው፣ አለቀ። ግን ይሄን ነገር እውነት ነው ብላችሁ አትከተሉ። ገብቷችኋል? ይሄ ድራማ እየተሰራ ስለሆነ ማለት ነው። ንቁ እሺ የኔ ውዶች። እና ይሄ ከእውነተኛ መረጃ ነው። ዝምድናም የላቸውም፣ ምንም የላቸውም። ፍቅራቸውም ይቀጥላል። የውሸት መረጃ ነው ይሄ ነገር እየወጣ ያለው። ሲጀመር እንደዚህ እያሉ ዲኤንኤ እስኪወጣ ውጤቱ ወጣ እንደዚህ ሆነ እያሉ እያስረዘሙ የተለያየ ቪዲዮ ለመስራት እና የተለያየ የሰውን እይታ ለመሳብ የተደረገ ድራማ እንጂ ምንም አይነት ዝምድና የላቸውም ተብሏል ማለት ነው። ከቡታጅራ ከምትኖር ልጅ ነው። እኔ ደውዬ እውነት ነው ወይ ብዬ እኔ ራሱ ልቤ ነበር የተሰበረ። ምክንያቱም በፍቅር ውስጥ እውነት ይሄ ነገር ዝምድና ነው፣ ቤተሰብ ጥፋተኛ ናቸው ብለን ደግሞ ሁላችንም ቤተሰቦቻቸውን እየፈረድን ያለ ነው ማለት ነው። እነሱ ጥፋተኛ ናቸው፣ ለምን አላስተዋወቋቸውም? ለምን ዝምድናውን አልነገሯቸውም? እውነት ዘመዳሞች ከሆኑ እያልን ነበረ። እኔም ብያለው፣ ግን አይደለም፣ ዘመድም አይደሉም፣ ቤተሰብም ጥፋት የላቸውም። ቤተሰብንም አትኮንኑ። እውነቱ ይህ ነው እላችኋለሁ ውዶችዬ። ሰላማችሁ በዘት ተረፍረፍ ይበልልኝ እና ድራማው እዚህ ጋር ቢያበቃ ደስ ይለኛል ማለት ነው። ቤተሰቦቻችሁን ይቅርታ ብትጠይቁ ላለው እነ ማርቆስና ሄሉ ማለት ነው። እና የውሸት መረጃ ነው እላችኋለሁ። ሰላማችሁ ይብዛ።